ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁ በጣም ሰላም ነኝ። እንኳን አደረሳችሁ ለአዲሱ አመት። አመቱን ደግሞ እግዚአብሔር አምላክ የሰላምና የፍቅር ያድርግልን ብዬ እላለሁኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀለል ያለ የመኮረኒ አሰራር ነው። ምክንያቱም አመት በዓል እንግዲህ ብዙ ሰርተናል፣ ብዙ በልተናል። ስለዚህ ለዛሬ ደግሞ ይሆናል ብዬ ያሰብኩት ልጅ አዋቂ ሊወደው የሚችለው እንደነገርኳችሁ የመኮረኒ አሰራር ነው። ለመኮረኒ አሰራር ደግሞ የሚያስፈልገኝ ግብአት መኮረኒ፣ ቁንዶ በርበሬ፣ ጦስኝ፣ ጨው፣ feta cheese፣ ዘይት፣ ነጭ ሽንኩርት፣ ቃሪያ። እዚህ ጋር ሁለት አይነት አዘጋጅቻለሁ። እናንተ አንዱን አይነት ብቻ ማዘጋጀት ትችላላችሁ። በመቀጠል በሶብላ፣ ዝኩኒ እና ቲማቲም ናቸው። ስራዬን ስጀምር እንግዲህ እዚህ ጋር ያሉትን ግብአቶች ከታትፌ በአንድ ሳህን ላይ አደርግና oven ውስጥ ከታለሁ። ከዛ እንዲሁም አረንጓዴውንም ቃሪያ እጨምራለሁ። ከዛ ነጭ ሽንኩርት እዚህ ጋር አለ። ነጭ ሽንኩርታችንን በዚህ መልኩ ከዛ መቀጠል ቲማቲም አለ። ቲማቲም እኔ እዚህ ጋር ልጬን ያዘጋጀሁት ያ ለመላጥም ትችላላችሁ፣ ግዳጅ አይደለም። እንደዚህ ወስደን ላው ላይ እናደርጋለን። ከዛም እንደመሰላችሁ የምናደርገው እዚህ ጋር ዘይት አለ። ዘይት እናደርጋለን አስፈላጊ ነው ብለን የምናስበውን ያክል። ከዛ ጦስኝ አዘጋጅቻለሁ። ጦስኝ እንደዚህ እንጨምራለን። በመቀጠል feta cheese ስለምንጨምር feta cheese ደግሞ በጣም በጨው ስለሚዘፈዘፍ ጨው በጣም ስላለው ማለት ነው፣ በጥቂቱ ጨው እንደዚህ እናደርጋለን እንዳይበዛብን ማለት ነው። ከዛ እዚህ ጋር ቆንዶ በርበሬ አለ። ቆንዶ በርበሬያችንም እንደዚህ እናደርጋለን። እንችላለን። እንደዚህ ከለወስን በኋላ በ180 ዲግሪ ሴልሺየስ ቀደም ብዬ የለኮስኩት oven አለ፣ እሱ ውስጥ እንጨምራለን። በመቀጠል ደግሞ እዚህ ጋር ለመኮረኒ ማብሰያ የጣድኩት ውሃ አለ። እሱን እንደዚህ ጥድና አፈላለሁ። አሁን ውሃ ፈልቷል። መኮረኒውን እንጨምራለሁ። ከዛ ፊት ግን ጨው አደርጋለሁ ለጣዕም የመኮረኒው። እኔ የምጠቀመው የመኮረኒ አይነት ጥምዝ ነው። እንደዚህ እንደምታዩት የፈለጋችሁት የመኮረኒ አይነት መጠቀም ትችላላችሁ። ፓስታ ማድረግ ትችላላችሁ፣ ችግር የለውም። ነገር ግን ደግሞ የተጠቀምኩት የመኮረኒ አይነት ያልተፈተገ ስንዴ ነው ማለት ነው። እናንተም እሱን ብትጠቀሙ ቆንጆ ነው። በጣም እስከ መጨረሻው በሳህን ላይ አውጥተን እስከሚበላ ድረስ አናበስለውም። ትንሽ ጥርስ ያዝ ሲል እናወጣዋለን ማለት ነው። እስከዛው ግን እንዲንተከተክ እናደርጋለን። አሁን መኮረኒው በስሎልኛል የምፈልገው ያክል። ያ ማለት ግን በጣም ሙክክ ብሏል ማለት አይደለም። ለምሳሌ ወረቀቱ ላይ 10 ደቂቃ የሚጽፍ ከሆነ አንድ 7 ደቂቃ አብስላችሁ ታወጡታላችሁ ማለት ነው። ወይም ደግሞ ይሄ ጥርስ ያዝ ሲያደርግ የሚባለው አለ አይደለ? ልክ እንደሱ ሲሆን ታወጡታላችሁ ማለት ነው። በዚህ መልኩ መኮረኒው አጥልለናል። አሁን እንደመሰላችሁ የምናደርገው oven ኣችንን እናጠፋና አትክልቱን ደግሞ እናወጣዋለን። ከዛ እዚህ ጋር ያዘጋጀነው በሶብላ አለ። እሱን አንድ 10 ቅጠል የሚሆን በግምት እንደዚህ እንከትፍና እንጨምረዋለን። በመቀጠል የሰራነውን ያጠለልነው መኮረኒ እንደዚህ እንጨምራለን። ከዛ የመጨረሻ ግብአት እንደመሰላችሁ የምናደርገው እዚህ ጋር feta cheese ኡን እንደዚህ እየቆራረጥን እንደዚህም ራሱ መበላት ይችላል ማለት ነው። ነገር ግን ትንሽ ቀለጥ እንዲል እንግዲህ መጀመሪያ አትክልቱን ለግማሽ ሰዓት ነው የአበሰልኩት፣ ዝኩኒውና ቲማቲሙን ማለት ነው። በመቀጠል ደግሞ አሁን እንደዚህ cheese ኡን ጨምሬ ሸፍኜ መኮረኒው ከላይ እንዳይለበለብኝ ማለት ነው ለ10 ደቂቃ ያክል አቆየዋለሁ። በዛውም መኮረኒው ቅድም ጥርስ ያዝ ያደርጋል ያልኳችሁ ይበስላል ማለት ነው። አሁን ማውጫ ሰዓት ደርሷል፣ እናወጣዋለን። አይታችኋል። ይሄንን እንዲህ ስትነካኩት ቀልጧል፣ ፍርስርስ ነው የሚለው። ሁሉንም እንደዚህ ካዳረስን በኋላ ታይቷል። በአቋራጭ ምን አይነት ሶስ እንደሰራን ታይቷል። ቀልጦ cheese ኡ እስቲ እንዳልቃጠል አነስ ስላደረገው አለ። በጣም ነው የሚጣፍጠው። ይሄ feta cheese በባህሪው ምኑንም ያክል በጨው ቢዘፈዘፍም ይሄ እርጎ እርጎ የማለት ይሄ የወተት ቃና አለው እና እንደ ሌሎች አይነት cheese አይደለም እና በጣም ደስ የሚል ጣዕም ነው የሰጠው ለመኮረኒያችን። ከፈለጋችሁ እናንተ በሞዞሬላ በምትፈልጉት የ cheese አይነት መቀየር ትችላላችሁ። ይቀልጣል ብላችሁ በምታስቡት ወይም መጨመር በምትፈልጉት ማለት ነው። በርመጃናም ሊሆን ይችላል። አትክልቱ ራሱ በጣም ስላልተጠበሰ እና እንደዚህ በብረት ድስት ወይም በመጥበሻ አቁላልተን እንደምንሰራው ማለት ነው። በጣም እሳት ስላልገባው የሆነ ጤናማ ምግብ የበላችሁ አይነት ስሜት የሚሰማችሁ፣ ጥርሳችሁ ላይ ከሽ ከሽ ይላል። ቲማቲሙ ራሱ አፋችሁ ላይ ያስታውቃል። እውነቴን ነው የምላችሁ። በዚህ መልኩ ስሩና ሞክሩት። በጣም ነው የምትወዱት። ፌታውን ቢሆን እንደነገርኳችሁ እርጎ እርጎ የሚለው ይሄ ቃናው የወተት ቃናው እንዳለም ሆኖ እንደገና ደግሞ ኮምጠጥ የሚል ነገር አለውና ከበሶ ብለው ከጦስኙ ጋር ልዩ የሆነ ጣዕም ነው የሰጠው ማለት ነው ለመኮረኒያችን። ስለዚህ እናንተም እንደዚህ በቀላሉ ሰርታችሁ ተመገቡ። ለልጅ ለአዋቂ ይሆናል። በተረፈ ለዛሬ የነበረ እንግዲህ የምግብ አሰራር ከዓመት በኋላ የሰራሁትን ቀለል ያለው ምሳም እራትም ሊሆን ይችላል። ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወደዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። መልካም ዓመት።